ሰላም ሰላም ውድ የወይራ ቲዩብ ቤተሰቦቻችን እንዴት ናችሁልን? በጣም ደህና ነን፣ እኛ በጣም ደህና ነን። Subscribe ማድረጋችሁን እንዳትረሱ።
Share, share, like።
ከዚህ ነው የምንጀምረው። እንግዲህ ዛሬም ከሰት ብለንላችኋል። አንድ ላይ ስንመጣ ምን ምን ይዘው መጡ ማለታችሁ አይቀርም።
እና ቆየን ቆየን ውዴ፣ እውነት።
አይደለ?
እውነት አዎ። መግቢያ እንዲያብረን ከሰራን በጣም ቆይተናል እና እኔ ራሱ ናፍቆኛል።
በጣም
አንተ
በጣም ቆይተናል። በእውነት።
እንዲህ
ቁጭ ብለን የሰራናቸው ነገሮች ብዙ ቆይተዋል ማለት ነው። የተወያየንባቸው ነገሮች ውይይት ያስፈልጋል ማለት ነው።
በጣም በጣም። እና
ለማንኛውም ዛሬ ግን ውይይት አይደለም ይዘንላችሁ የመጣ ነው። አዲስ ሀሳብ፣ በጣም የሚገርም ሀሳብ ነው ይዘንላችሁ የመጣ ነው። ዛሬ እናቴን እንግዲህ prank እናደርጋታለን። ለመጀመሪያ ጊዜ prank እናደርጋታለን። እጅግ የምትገርም እናት ነው ያለችኝ።
በጣም።
በጣም የዋህ እናት ነች። እንኳን ለልጆቿ ይቅርና ለሰው ሁሉ የምታዝን የምትራራ የዋህ እናት ነው ያለችኝ። የእውነት እናቴ ስለሆነች አይደለም።
አይ እንመሰክራለን፣ እንመሰክራለን።
በብዛት ሁሉም የኢትዮጵያ እናቶች እንደዚህ ናቸው። ግን ደግሞ ያው የራሳችሁ ሲሆን ይለይባቸዋል። እንግዲህ ስለ እሷ ብዙ ሰው መመስከር ይችላል እና በጣም የዋህ እናት ነች። እስኪ prank ልናረጋት አስበናል። Prank ኣችን ደግሞ ምንድን ነው ካላችሁኝ በጣም ከባድ ሀሳብ ነው ይዤላችሁ የመጣሁት። ለእናት የሚከብድ፣ ለእህት፣ ለወንድም፣ ለወዳጅ የሚከብድ ነው እና ልጃችን የጮኸች ነው።
ወይዬ።
እንግዲህ ቤተሰቦች አልቃሻ አልቅሳ ቪዲዮችንን አቋርጣናለች። ለማንኛውም ግን ያሰብነው ሀሳባችን ለእናት የሚከብድ ነው። ምክንያቱም ወደ ውጭ ሀገር በሊቢያ አድርጌ ሊሄድ ነው ልላት ነው። ምን አይነት ስሜት ይሰማታል? ያው እንግዲህ ከባድ ነው።
ከባድ ነው በጣም።
እስኪ እናንተ ለማንኛውም like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻ ተመልከቱልኝ።
like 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 እንዳትረሱ። በጣም በደንብ።
ያው እናንተም እንግዲህ ሁላችሁም እናቶች አላችሁ። ይህ ቪዲዮ ምን አይነት ስሜት ሊኖረው እንደሚችል ይገባችኋል ብዬ አስባለሁ። በውጭ ሀገር ያላችሁም በአረብ ሀገር ወይም በአውሮፓ ሀገር ብቻ ከኢትዮጵያ ውጭ ያላችሁ በስደትም የሄዳችሁ እንግዲህ ምን አይነት ስሜት እንዳለው ክብደቱን እናንተ ታውቁታላችሁና ለማንኛውም ቪዲዮአችን እስከ መጨረሻ ተከታተሉልን። ወደ ሊቢያ ልንሄድ ነው።
ልንሄድ ነው። አብረን ነው የምንሄደው።
አብረን እንሄዳለን። እንግዲህ በጋራ ነው prank የምናደርጋት እናቴ። አሪፍ prank ይሆናል ብዬ እጠብቃለሁኝ። እናቴ እያሳዘነችኝ ነው እኮ።
በጣም በጣም።
አብራችሁን ቆዩ፣ አብራችሁን ቆዩ።
እስከ መጨረሻው እዩት።
አንቺ ሄደሽ ጥሪያት።
ጠራታለሁ።
አልተግባባንም፣ በጣም እየተጨቃጨቅን ነው፣ እንደዚህ መሆን አለብኝ፣ ሊሄድ ነው እያለ ነው ምናምን ነው የምትያት። ይዘሻት ትመጫለሽ። ያለውን ነገር እናሳያቸዋለን ቤተሰቦቻችን።
እስከ መጨረሻው እዩት።
አብራችሁን
እንወዳችኋለን። ቻው ቻው በያቸው።
ቻው በያቸው።
ቻው።
ቻው። እንግዲህ ቤተሰብ ቤቲ ይዛት ልትመጣ ነው።
እንዴት ዋላችሁ?
እናቴ ኖር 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 ኖር።
እንዴት ናችሁ?
እንዴት ነሽ እናቴ?
ቤተክርስቲያን ቆይቼ መጥቻለሁ።
አይዞሽ አይዞሽ፣ ይደክምሻል አንቺ። እንዴት ነሽ እናቴ?
ደህና ነኝ። እንዴት ናችሁ?
ምሳ በላሽ ግን? ምሳ በልተሻል?
አዎ በልቻለሁ። ልተኛ ነበረ። ምን ያለች ለምን እንደጠራችኝ አላወኩም።
አዎ፣ አይ እያለችሽ እንኳን
አይ ምናምን አትበል። እኔ አልዬ እውነት ንገሪኝ። እኔ መክሬ መክሬው አልሰማም ብሏል። አሁን ምን መሰለሽ አልዬ የሚለው እሱ ሊቢያ ምናምን አርጌ ባህር አቋርጬ ከሀገር ልወጣ ነው ምናምን እያለ።
እንዴ ምን ማለት ነው?
እሱ እስኪ ጠይቅ።
ምን ማለት ነው? ምን ጎደለብህ?
አይደለም ጎሎብኝ ሳይሆን እናቴ ምን መሰለሽ፣ አሁን life ኡን ታውቂዋለሽ፣ አሁን ያለንበት ሁኔታ ህይወታችን ምናምን ታውቂዋለሽ እና እሱን ለማሻሻል ነው ገብቶሻል እኔ መሄድ የፈለኩትኝ እንጂ ያው ታውቂዋለሽ፣ አሁን ልጆች መጥተዋል ምናምን ያንን ህይወት ለማስተካከል ነው። በ normal መንገድ እንግዲህ ከባድ ነው። ስለዚህ አሁን ያለኝ አማራጭ በሊቢያ ምናምን ለመሞከር ነው ሀሳብ።
እና በሊቢያ ሄደህ ነው አንተ ልጆች የምታሳድጋቸው? ምን ጎደለ? ምን አጣችሁ? የምትበሉት የምትጠጡት አጣችሁ? የምትለብሱት አጣችሁ? እግዚአብሔር ይመስገን። ምን ጎደለ? ምን ጠፋ? እንደ የጎደለ ነገር ካለ ደግሞ ምን አማክረኝ።
አይደለም አለ የዛ ጋር
እንዴ አንተ ተቸግረህ እኔ ደልቶኝ አልኖርም። ምን ማለት እንዲህ ሀሳብ እንዴትስ መጣልህ? ምን ስትል አሰብከውስ?
አይ እናቴ ምን መሰለሽ፣ አንደኛ እኔ እንደ
ከመቼ ጀምሮ ነው እንዲህ አይነት ሀሳብ ያመጣው?
ለምን መሰለሽ፣ አንደኛ ቤተሰቤን መርዳት ባለብኝ ሰዓት ራሱ እየረዳሁ አይደለም፣ ጭራሽ ተረጂ ሆኜ ነው ያለሁት። እና ያለኝ አማራጭ በቃ ሄጄ ስራ መስራት አለብኝ፣ በቃ የሆነ የሚያልፍልኝን መንገድ መሞከር አለብኝ ብዬ ስላሰብኩኝ ነው። ይህንን ደግሞ መጀመሪያ ቤተሰብ ሳላማከር መሄድ የለብኝም። ገብቶሻል አይደለ? አንቺንም ማማከር አለብኝ ምናምን ብዬ አስቤ ነው።
እና በዚህ አይነት መልኩ ነው ልጆች የምታሳድጋቸው አንተ በመሄድ?
እና እንዴት ላድርግ እናቴ?
እንዴ ምን አይነት አስተሳሰብ ነው?
እኮ አደጋውን አስበው
መንገድ ላይ ብትቀርስ አሳደግካቸው ማለት ነው?
እሱማ ሁለት ምርጫ ነው ያለሽ፣ ወይ ያንን መንገድ ታልፊዋለሽ፣ አለበለዚያ መንገድ ላይ መቅረትም እንዳለ ሆኖ ግን ካለፍሽው ደግሞ ብዙ ጓደኞቻችን እኮ ሄደው ተሳክቶላቸዋል።
ያልተሳካላቸውም አሉ፣ ያልሆነላቸውም አሉ፣ የሞቱ በመንገድ ላይ የቀሩ አሉ፣ ባህር ውስጥ የሰጠሙ አሉ። ስንት ነገር አለ። ምን ማለት ነው? እንዴት አይነት አስተሳሰብ ነው የምታስበው? ምን ማለት ነው? አታስብ። እንደዚህ አይነት ነገር አልቀበልህም። እንዲህ አይነት ነገር ልታወራኝም ልትነግረኝም አይገባም። ልሰማህም አልችልም።
እኮ አሁን ኑሮ ታዲያ እየከበደ እኮ ነው ያለው።
እግዚአብሔር ይመስገን የምንበላው የምንጠጣው አላጣንም። እግዚአብሔር ክብሩ ይስፋ። እግዚአብሔር ምን አሳጥቶናል?
እስኪ ቸገረኝ የምትለው ነገር
ቸገረህ ስም ቸገረኝ የምትለውስ ምንድን ነው?
በቃ over ነገር ለማድረግ ነው እንጂ እየኖርክ ነው አይደለ? ከኖርክ ደግሞ ለምንድን ነው የምረዳህ እንዴ?
መረዳት ነው ያለብሽ።
ጭራሽ ልጆችና ቤቴን ጥዬ ልሂድ እያልክ እሺ እንድልህ ነው እንደምትፈልገው?
ይኸውልሽ
ሰው ቤት የሌለ ሰው እንኳን ተከራይቶ እየኖረ አይደል እንዴ? እንኳን አንተ ቤት አለ አይቸግርህም፣ አለን በዙሪያ ምንድን ነው ችግርህ?
አዎ ግን ይኸውልሽ እናቴ ምን እንደሆነ ታውቂያለሽ? እኔ የመጀመሪያ ልጅ አይደለሁኝ እናቴ፣ ቤተሰቡን ማገዝ የለብኝም። እኔም ደግሞ የፈጠርኳቸው ቤተሰቦች አሉ፣ እግዚአብሔር ይመስገን፣ እነሱንም ደግሞ ማገዝ አለብኝ። ስለዚህ አሁን በዚህ ሁኔታ አሁን እንደዚህ ሆኜ እንዴት ምን አይነት ስራ እሰራለሁ? ገብቶሻል? አሁን ቢያንስ በትክክለኛ መንገድ ቢገኝ እኮ መልካም ነበረ። ገብቶሻል?
ነገ እግዚአብሔር የሚሰጥን ታውቃለህ? ምን እንደሚያደርግልህ ታውቃለህ እንዴ? እግዚአብሔር የሚሰጥ ያዘጋጀለትን ነገር አንተ ታውቃለህ ወይ? እግዚአብሔርን መለመን እግዚአብሔርን መጠየቅ አይሻልም?
እየጠየኩ እኮ ነው እናቴ። በዚህ መንገድ ቢሆንስ?
እዚያም ሄድክ አይደለም፣ እዚያም መልክ እዚህም መልክ ዋናው እግዚአብሔር ሲፈቅድ ብቻና ብቻ ነው። እግዚአብሔር ያልፈቀደው ነገር ሊሆን አይችልም። አታስበው፣ እንዲህ አይነት ነገር ልሰማም አልችልም። ምን ማለት ነው እንዲህ አይነት አስተሳሰብ?
ኧረ እናቴ አይደለም፣ እንደ ይሄን እኮ እንድትረጂ ነው እና ምክርሽን እንድትለግሽኝ እንዲህ ቢሆን ጥሩ ነው እንድትይ ነው እንጂ
አልረዳህም። በዚህ መልኩ አልረዳህም። ከአቅሜ በላይ ሆነ የምትለውን ነገር ንገረኝ። ከአቅሜ በላይ የሆነው ነገር ምንድን ነው?
ቆይ ከአቅማችን በላይ ያለው ነገር ምን አለ? እያየሽው
በሀገር ነው፣ በላንተ ብቻ አይደለም፣ በሁሉም ያለ ነው።
አዎ እኮ በቃ ያንን ለማሸነፍ ደግሞ እኔ ቢያንስ በሊቢያ ሄጄ ራሴንም ቤተሰቤንም ማገዝ ብችል ብዬ ስላሰብኩ እኮ ነው። ለእናንተ እኮ ነው ይሄ።
አይ
ምንም እኛ ይቅርብን።
አንተ ስትኖር ብቻ እንጂ እኔ የአንተ ሂደህ እኔ ሊያልፍልኝ ደግሞ አልጎደልብኝም። ክብር ለመድኃኒዓለም ይሁን፣ ክብር ለድንግል ማርያም ይሁን። የጎደለብኝ ነገር የለም፣ እግዚአብሔር ይመስገን። አንተም ጥጋብ ነው እንጂ የጎደለብህ ነገር የለም። ተራብክ፣ ተጠማህ፣ የምትለብሰው የምትጨማው አጣህ።
አልተራብኩም፣ አልተጠማሁም። የተሻለ ነገር ፍለጋ እኮ ነው።
የተሻለውን እግዚአብሔር ያዘጋጅልሃል። በተሻለው መንገድ እንዲመራ መንገዱን እንዲመራ እግዚአብሔርን ጠይቀው። እግዚአብሔር ደግሞ አያሳጣም፣ ሁሉ በእጁ ነው።
እናቴ
ይህ ምንድን ነው እንደዚህ ጭራሽ ልታበሳጨኝ ትፈልጋለህ እንዴ?
እንድትበሳጭ እኮ
አይደለማ። አይ እያስደሰትከኝ ነው። አንተ በሊቢያ ሄደህ እኛ ልታሳልፍ አልጎደልብንም። እኔ ምንም ከዚህ በላይ እንዳገኝም አልፈልግም። በቂ ነው፣ በቂና በቂ ነው። እግዚአብሔር ይህን አይንፈገኝ፣ ይበቃኛል። እናንተ ደህና ተስፋዎች እናንተ ናችሁ። እንዴ ከገንዘብ እኮ ሰው ይበልጣል። ምን ማለትህ ነው?
አስጨነቅሽኝ እኮ አሁን ሀሳቤን ሁላ በታተንሽብኝ።
አይደለማ። እንዲህ አይነት ነገር አልቀበልም። እንዲህ አይነት ነገር አልቀበልም።
አሁን እኮ አንቺ መርቀሽ ብሸኝኝ እኔ የሚሳካልኝ
ልመርቅህ አልችልም። እንዲህ አይነቱን ነገር ልመርቅህ አልችልም።
ልታሳምናት እኮ አይደለም እኔ የጠራኋት ሲጀመር ይሄን እንድትነግርህ ነው እንዴ።
አልችልም።
ለማሳመን ደግሞ ይሞክራል እንዴ?
አልችልም።
ኦ
ምን ማለት ነው እንዲህ አይነት ነገር?
ታዲያ እዚህ ሆነን
እግዚአብሔር ያውቃል። ነገ እግዚአብሔር አለ።
ለምን ከእግዚአብሔር ጋር ታጣይኛለሽ?
ነገም ዛሬም እግዚአብሔር አለ።
እኔ እኮ
እግዚአብሔር ያውቃል። እግዚአብሔር ያውቃል። በአንተ ነው የምትኖረው በእግዚአብሔር ነው የምትኖረው።
አይደለም፣ አዎ፣ ግን ደግሞ እኔ መጣር የለብኝም።
ስለዚህ ብትጥርም እዚህ ሆነህ ጣር። የሰጠህ ልጆችን ባርክልኝ፣ በምሰራው ሁሉ አንተ ቅደምልኝ፣ ናልኝ፣ ወደ ቤቴ ግባ።
ለአንተ ሞራል ኑሮ ለመስራት ነው እንጂ
እግዚአብሔር አምላክ እዚሁ ሆነህ ከሰራ እኮ ያልፍልሃል። ግድ እዚያ ስለሄድክ አይደለም እኮ የሚያልፍልህ።
ሰው ውጭ ስለሄደ
ሁሉ ሆኖ ነው ያለፈለት እንዴ? እዚህ ሆኖ ሰርቶ ያለፈለት የተለወጠ የለም።
አዎ፣ ግን ደግሞ እዚህ ለመለወጥ በጣም መጥፎ መንገዶችን ካልሄድሽ ከባድ ነው።
አይ፣ መጥፎ መንገድ ሂዱ አይልም እግዚአብሔር።
እኮ በቃ።
በቀና መንገድ ሂዱ ነው የሚለው። አቋራጭ መንገድ ሂዱ አይልም እግዚአብሔር። በአቋራጭ ሂዱ አላለም እግዚአብሔር። ቀናውን መንገድ እኔ አዘጋጅላቸዋለሁ፣ ጥሩኝ እደርሳለሁ ነው ያለው።
ኧረ እናቴ መርቀሽ
አልችልም፣ አልችልም። እንዲህ አይነቱን ነገር አልችልም፣ ልሰማህም አልችልም። ምን ማለት ነው ስታስበው? እንዴ ምን አይነት አስተሳሰብ ነው ያለ? ኧረ በስመ አብ፣ እንዲህ አይነት አትመስለኝም ነበር ልጄ። ለእኔም ብርታት ትሆነኛለህ ብዬ ነበር። ጭራሽ ኧረ ዝም በል እባክህን።
እኮ እንደሆነ።
ሁለተኛ እንደዚህ አይነት ቃል እንዳልሰማ። ኧረ በስመ አብ ወልድ። እንዴ ደክሞ መጥቼ ደግሞ ያደክመኛል እንዴ?
እኔ እኮ ላደክምሽ ፈልጌ
በስመ አብ ወልድ። እንዴ እሷን ስለምን ታስጨንቃታለህ እንዴ?
ኧረ ላስጨንቃችሁ አይደለም፣ ያው ያለው ነገር እኔ
አይቻልማ፣ አይቻልም። ምን ማለት ነው? በሊቢያ ሄጄ
አልዬ
ያው prank እያደረኩሽ ነው። Prank እያደረኩሽ ነው ቪዲዮ እየሰራሁ ነው።
ኧረ ይፐርካችሁ። የእናንተ prank አያልቅም።
አልዬ።
አበባ ውስጥ አበባ ውስጥ ካሜራ አለ።
በስመ አብ ኧረ
በረከቱ ይድረስብን የቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የማትሉት እኮ የላችሁም።
አይ እኔ ምን መሰለሽ እናቴ እንግዲህ
እንዴ እኔ ብናደድ ደስ ይላል እንዴ?
እንድትናደጅ እኮ አይደለም እናቴ።
እና ምን ማለት ነው?
አይ እናቴ ምን አይነት ስሜት ይሰማታል የሚለውን ማወቅ ፈልጌ ነው።
ኧረ በስመ አብ። አዎ እናት አይደለሁ እንዴ? እንዴት ነው የሚሰማኝ? ምን አይነት ስሜት እንዲሰማኝ ትፈልጋለህ?
ይህንን ለቤተሰቦቼ ለማሳየት እኮ ነው። ይሄንን እናቴ ለክፉ አስቤው አይደለም። እ?
ኧረ በጣም ታዘብኳችሁ።
እናቴ
አንተ ራስህ prank ስትደረግ እየተናደድኩ ጭራሽ ልታደርግ
አልዬ።
አይ እናቴ ተመቸኝ። ነይ፣ ነይ፣ ነይ፣
አልስቅም
ግጭ ግጭ ግጭ።
ነይ፣ ግጭ፣
ራሳችሁ ተገጫጩ። በስመ አብ።
ወይ አልዬ ነይ ነይ እንጂ እንዴ።
ቆይ እንጂ እናቴ።
ኧረ እኔ ልሂድ ወደ ቤቴ።
እናቴ አይ በቃ እኔ ምን መሰለሽ፣ እኔ በእርግጥ አይዞሽ አታስቢ። እኔ በእንደዚህ አይነት መንገድ ለመሄድ ሀሳብ የለኝም እውነት ለመናገር እዚሁ እንደሆንኩ ትሆናለሁኝ። እግዚአብሔር ደግሞ አልጣለንም እንዳልሽው ነው፣ አንቺ እንዳወራሽው ነው።
እውነት ነው። በጣም።
እግዚአብሔር ከምን ጊዜውም በላይ እያኖረን ነው ያለው። ተመስገን ነው። እኔ ቤተሰብ ትቼ አልሄድም፣ አንቺን ትቼ አልሄድም። እንኳን ሊቢያ የራሴን ቤት ብሰራ ራሱ አንቺን ትቼ አልሄድም እናቴ። እሺ?
ኧረ በጣም አናደዳችሁኝ።
ኧረ በቃ በቃ እናቴ።
በቃ ይቅርታ ይቅርታ።
አይ ይቅር በይኝ፣ ይቅር በይኝ።
አንቺ ሁላ።
ለማንኛውም ቤተሰቦቻችን እንግዲህ ለመጀመሪያ ጊዜ ነው አይደል እናቴን prank ያደረግነው?
ተሳክቶልናል፣ ተሳክቶልናል። አዎ።
ለመጀመሪያ ጊዜ prank አደረግናት።
prank
በጣም ነው ደስ ያለን። ያው የእሷን ስሜት እኔ ስለማውቀው ነው። በነገራችን ላይ አዎ፣ ስሜቷን አውቀዋለሁኝ።
እንዴ በጣም ውይ በጣም። በጣም።
በጣም ለልጆቿ ያላት ስሜት የእኛ ጓደኞች ወይም የቀረቡን ሰዎች ወይም ደግሞ እኛ ቤት ተከራይተው ያለፉ ሰዎች ያውቁታል ያለየን ስሜት እንኳን ለልጆቿ ለማንኛውም ሰው ያላት ስሜት በጣም ለሰው ያላት ፍቅር ልዩ ነውና ለዛ ነው prank ማድረግ የፈለግኩትኝ።
በጣም፣ በጣም።
እናቴ ያው ይቅርበኝ ይቅርበኝ፣ እኔ እዚሁ ነኝ በሊቢያ ነኝ።
ስራህን ሰርተህ ይቅር በይኝ።
አሁን እዛ ሄጄ ዶላሩን ብልክልሽ አይሻልሽም ነበረ ግን?
ኧረ ሄዶልሽ ሆነ።
እንግዲህ ውድ ቤተሰቦቻችን prank ኡ እንዳያችሁት ያማረ ነበረ። እናቴን እንዴት አገኛችኋት? እንግዲህ like ግጩልኝ ለእናቴ።
በጣም ይገባታል፣ ይገባታል።
እንግዲህ ቪዲዮአችን ይህን ይመስል ነበረ። ምርጥ ቪዲዮ ይዘን እስክንመጣ ድረስ
በሌላ ቪዲዮ እስከምንገናኝ ድረስ ውድ ተመልካቾቻችን like ማድረጋቸውን እንዳትረሱ፣ share ም
subscribe አድርጉ እንዳትረሱ። እስከዛው ሰላም ቆዩልን። እናመሰግናለን። ከሊቢያ ቪዲዮ ሰራላችኋል።
እኔም ተመልከቱ እንግዲህ ቤተሰቦቻቸው፣ እኔም ተመልከቱ እንግዲህ ይኸውት እንዴት እንደሚያደርጉ።
እናመሰግናለን። በጣም ይቅርታ።